ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ዩስኪስ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ የምንመለከተው ምንድነው የ economics grade 11 unit 4 ን part 4 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው totally ስለ ኢንቨስትመንት ይሆናል። Totally investment ምንድነው? Types of investment፣ investment function የሚባሉትን አንድ በአንድ እንመለከታለን። መጀመሪያው ላይ ስንገባ ኢንቨስትመንት ማለት ምን ማለት ነው? ኢንቨስትመንት ስንል ምንድነው? ያስቀመጥነው asset ወይም ያለን ነገር ወደ ምን ማድረግ ነው ማለት ነው? ወደ ምንድነው ቢዝነስ የመቀየር ሂደት ወይንም ወደ አንድ ሆነ ቋሚ ሆነ ንብረት የመቀየር ሂደቶችን ጋር ተይዞ ያለንን ነው እዚህ ጋር ኢንቨስትመንት የምናወራው። ስለዚህ ኢንቨስትመንትን ለማን የምናደርገው አይደለም ማለት ነው፣ ለ consumption ወይንም ዕለት ዕለት expend ለምናደርገው ወጪ ወይም ለ good of service አይደለም የምናወጣው ወጪ ማለት። ስለዚህ ይሄን ነገር በደንብ አድርጋችሁ አትኩራችሁ ማየትና መለየት ያስፈልጋል። Okay፣ ኢንቨስትመንት ምን ይለናል እዚህ ጋር? Investment is the amount of goods that purchasing ምን ማለት ነው? The amount of goods ነው that purchasing and accommodate per unit of time which are not what consume of at the present time አይቻል። ስለዚህ ይሄ consumed የምናደርገው የምናወጣው ወጪ ለማን አይደለም ማለት ነው፣ እለት እለት ለምንጠቀምበት በአሁን ሰዓት presently ለተለያዩ ምንድነው ማለት ነው ለተለያዩ ሸቀጣ ጊዜያዊ የምንጠቀምባቸው ምኖቹ good of service ላይ የምናወጣው ወጪ ወይም spend የምናደርገው አይደለም። ይሄ ለዘላቂ accumulate for unit of time ነው የሚለን። Okay፣ ስለዚህ ይሄንን ነገር በደንብ purchase አድርገው ሊሆን ይችላል፣ መኪና ሊሆን ይችላል፣ ህንፃ ሊሆን ይችላል የምትገነቡት፣ የሆነ ነገር stock ልትገዙ ትችላላችሁ። ስለዚህ ያን እዛ ላይ የምናወጣውን ነገር ነው ምንድነው money ነው ወይም income ነው ምን ብለን የምንጠራው ኢንቨስትመንት። እዚህ ጋር income ስላችሁ ምንድነው ወይም wealth ን ነው እያወራን ያለነው፣ የምናገኘውን ገቢ wealth ን ከዚህ በፊት ያስቀመጥነው ያፈራነው ንብረት ነው። Okay፣ ከዛም ይላችኋል investment may mean putting of saving into asset ይላችኋል። እዚህ ጋር በደንብ አድርጋችሁ ይላችኋል may mean putting of saving of into asset or object that became worthy more than initial worth of those that will help reduce income with time ይለናል። ስለዚህ ምንድን ነው እዚህ ጋር ምንድን ነው ማለት ነው ይሄንን ኢንቨስትመንት የምንለው የምናስቀምጠው ከ save ያችን ላይ save አድርገን ያስቀመጥነው አለ። ያ ምን ይሆናል? Asset ይሆናል። ስለዚህ ያን asset ያስቀመጥነውን ደግሞ ለተለያዩ ወጪ ስናወጣ ወይም ለተለያዩ ግንባታዎች እንዳልኳችሁ ለተለያዩ ምንድነው future ምን አደርግበታለሁ ይሄንን እጠቀምበታለሁ ብለን የምናስበውን profitable ወይንም ትርፋማ ያደርገኛል ብዬ የማስበውን ነገር ምንም አደርግበትም ነው good of service የምገዛበት ነው ማለት ነው። ከዛም ይላችኋል an economics outlook ላይ ሲመጡ ይላችኋል እዚህ ጋር ኢንቨስትመንት ይለናል። Investment is the purchase of goods that not consumed today, okay, not consumed today but are used in future generate wealth ይለናል። ስለዚህ ምንድን ነው ማለት ነው ለወደፊት ሀብት እንዳካብትበት future እንድጠቀምበት የሚያደርገኝ ነው ማለት ነው። ምን ብዬ የምጠራው ኢንቨስትመንት። እና ይችን point እዚች ጋር እንዳትረሱ። ሌላው ምንድን ይላችኋል? Investment should lead to an increasing stock capital አይታል። ስለዚህ ኢንቨስትመንት የምንለው should be lead የሚያደርገው ወዴት ነው? Stock of capital። ለምሳሌ የተለያዩ ማሽነሪዎችን፣ መኪናዎችን፣ የተለያዩ ነገር ልትገዙ ትችላላችሁ፣ ወይም finish of good of ልትገዙ ትችላላችሁ፣ ወይም raw material ኦችን ልትገዙባቸው ትችላላችሁ። ስለዚህ እነዚህን raw material የምትገዙት ለምንድን ነው ማለት ነው? ለ basic needs የምትጠቀሙበት አይደለም። ስለዚህ ወደፊት ይህንን ምን አድርጌ ሸጬ ወይንም የሆነ ነገር አምርቼ ምን አደርጋለሁ ማለት ነው የሆነ profit ትርፋማ ሆንበታለሁ ብዬ የሚያስበውን ነው ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ። ሌላው ምንድነው investment type የሚባሉ አሉ። እስኪ አንድ በአንድ እንመለከት። የመጀመሪያው እዚህ ጋር different way of category of investment አሉ። እዚህ ጋር የምንመለከተው induced እና autonomous investment የሚባሉ አሉ። ስለዚህ induced እና autonomous investment የሚባሉት ሁለቱ ይለያሉ። ከዚህ በፊት ምን እያልን induced consumption እያልን ስናነሳ ነበር አይደል? ስለዚህ አሁን ደግሞ induced investment እያልን እናነሳ ነው። ስለዚህ induced investment ብለን የምንጠራው ምንድነው ማለት ነው? ኢንቨስትመንታችን ምን ባረገ ቁጥር የኢንቨስትመንት እንትናችን በጨመረ ቁጥር ምን ያህል ምን አደርጋለሁ ማለት ነው ገዝቻለሁ፣ ምኔን ቋሚ ንብረት ገዝቻለሁ የሚለውን ነገር እዛ ላይ focus የሚያደርገው ነው። Autonomous investment ብለን የምንጠራው ግን ሀብታምም ሆነ ድሃ ምን የሚያደርግበት ማለት ነው? ወጪ የሚያወጣበት ብለን ነበር consumption ላይ አይደል? ስለዚህ ይሄ ግን ምንድን ማለት ነው? ሀብትም ኖረው አልኖረውም ያ ነገር already እጁ ላይ ያለን ነገር ነው የምናወራው። እና ይሄንን autonomous investment የምንለው ይሄንን ነው። ስለዚህ እነዚህ ሁለቱ point ኦች እንዳትረሱ። ስለዚህ category or two types of investment ይባላሉ። ስለዚህ induced investment፣ autonomous investment ይባላሉ። ስለዚህ እነዚህን አንድ በአንድ detail እንመለከታለን። Sometimes we divide investment ን ምን ብለን እንጠራቸዋለን? አንዳንድ ጊዜ ደግሞ እነዚህን ኢንቨስትመንቶች private ወይንም public investment ብለን የምንጠራቸው አሉ። ስለዚህ በግለሰባዊ ደረጃ invest የምናደርገው አለ፣ በ public ደረጃ ወይንም በአጠቃላይ በህዝቡ ኢንቨስትመንት ብለን የምንጠራው አለ። ስለዚህ ይሄ depending on with make of investment። ስለዚህ matter የሚያደርገው፣ መሰረት የሚያደርገው ምንድን ነው? የትኛው ነው ማለት ነው? Who how make the investment፣ እንዴት ነው ምን የሚያደርገው invest የሚያደርገው ነገር የሚለውን ነገር focus ያደርጋል ማለት ነው። ሌላው እዚህ ጋር የምንመለከተው gross investment እና net investment point ኦች አሉ። እዚህ ጋር gross investment እና net investment ላይ ስንመጣ ሁል ጊዜም የምናወራው gross investment ማለት አጠቃላይ ምን ያደረገውን invest ብዬ ያወጣሁትን ወጪ፣ ምን ብዬ invest የማደርገውን ነገር ምን ተብሎ ይጠራል? Gross investment። Net investment ብለን የምንጠራው ግን ለገዛሁት good አለ፣ ለዛ የገዛሁት good እየጠቀመኝ ነው። ነገር ግን በሆነ time ከጊዜ በኋላ ምን ሊያደርግ ይችላል? ሊበላሽ ይችላል። የተለያዩ ጉዳቶች ሊደርስበት ይችላል አይደል? ስለዚህ ያንን ምን አደርጋለሁ? Maintain አደርጋለሁ። ስለዚህ net investment የምንለው ከ gross investment ላይ ከዋናው አጠቃላይ gross investment ምን አደርጋለሁ ማለት depreciation አደርጋለሁ አይደል? ለምን ለማውጣው ወጪ depreciation የምቀንሰው ነው አይደል? ይቀንሳል አይደል? ስለዚህ ያንን ሳቀናንስ የማገኘው ነው net investment ብዬ የምጠራው። ስለዚህ እነዚህ ሁለቱም point ኦች እንዳትረሱ። አሁን ወደ ውስጥ ስንገባ ምን ይላችኋል? Gross investment or gross capital investment ይልና company capital invest before deducting of depreciation ይላቸዋል። ስለዚህ ምንድን ነው እያለን ያለው እዚህ ጋር? Gross investment ብለን የምንጠራው፣ አጠቃላይ ኢንቨስትመንት ብለን የምንጠራው before ምንድን ነው ይላቸዋል? Before deducting of depreciation። ስለዚህ አንድ ካፒታል ወይንም የሆነ new capital new ወይንም new technology ወይም new tools ከገዛችሁ ወይም new machine ከገዛችሁ ያን machine depreciation አድርጎ የሚያወጣው አለ። ስለዚህ እሱን ሳይቀንስ እያሉ ስለዚህ before deducing depreciation፣ አይ depreciation ሳይቀንስ ነው እያልን ያለው። ስለዚህ ይሄ ማለት ምን ማለት ነው? Gross investment ብለን የምንጠራው ምንድነው? Total amount of economy spent of new capital። አይ ስለዚህ ምን ያደረጋችሁበት ነው ማለት ነው? አዲስ ንብረት ላፈራችሁበት ወይም አዲስ ነገር ለገዛችሁበት፣ አዲስ ማሽነሪ ሊሆን ይችላል፣ አዲስ መኪና ሊሆን ይችላል፣ ህንፃ construction ላደረጋችሁት፣ build ላደረጋችሁት ሊሆን ይችላል። ለነዛ ጋር የምናወጣው total amount of economy we spend, we call it gross investment ማለት። ስለዚህ እዚህ ጋር ተይዞ የሚነሱ point ኦች ምንድን ናቸው? ከታች የሚነሱ ስለዚህ የሚላቸዋል ይሄ gross investment የምንለው include ይልና estimate of the value of capital depreciation አይቻል ማንን ያጠቃልላል? Capital depreciation ወይንም ለእደሳ ለተለያዩ ነገሩ ወጪ ያወጣናቸውንም እዚህ ላይ ይጨምራል። ይሄ ማለት ምን ማለት ነው? Since some investment need year each year just be replace use up or worn out of plant in machinery ይላቸዋል። ለምሳሌ አመታዊ ምን አለ እደሳ የሚባል ነገር አለ። ለምሳሌ ከመኪና ጋር ተይዞ ምን የሚደረግ አለ? አመታዊ ምንድነው ያንን ምን የማድረግ ባህሪ አለ፣ maintain የማድረግ ባህሪ አለ። ስለዚህ ለዛ የሚወጣ ወጪ አለ ማለት። ስለዚህ ለዛ የሚወጣውን ወጪ ማኑ ሲጠቃላል እያለን ነው? Gross investment ላይም አብሮ ምን ያደርጋል ማለት ነው? ይጠቃልላል ነው። እና ከላይም እዚህ ጋር gross investment ላይ የሚለው ላይ point ላይ ይሄን ሳይቀንስ የሚለው ይሄና ይሄ እዛ ላይ ይጠቃላል የሚለውን point ሁለቱንም አንድ statement ናቸው። ስለዚህ በተለያዩ ተገለጹ እንጂ እና ይሄን ነገር እዚህ ጋር መያዝ አለብን። ሌላው ምንድን ነው እዚህ ላይ የምንነሳው የምናስተውል ማስተዋል ያለብን እዚህ ጋር ይላቸዋል the value of pieces of equipment decrease as we use production of process we called depreciation of capital ይላቸዋል። አይታል። ስለዚህ ምንድን ነው ማለት ነው? አንድ ማሽነሪ፣ አንድ equipment ምን እያደረገ ማለት ነው? እየሰራ ባለበት time ምን እያደረገ ነው የሚሄደው? እየቀነሰ ነው የሚሄደው አይደል? ምኑ use of the production process አይ ምንድነው? Production process ብዙ እየሰራ በሄደ ቁጥር ምን እያደረገ production ኑ እየቀነሰ እየቀነሰ፣ ስለዚህ ያ ምን እያደረገ ይሄዳል ማለት ነው? ከነበረበት አቋም ምን እያደረገ ነው የሚሄደው? እየወረደ ይመጣል ማለት ነው የዛ ማሽነሪ አይደለ? ስለዚህ ያንን እየወረደ መሄድ ነው ብለን የምንጠራው depreciation of capital የምንለው ያን ማለት ነው። ከመጀመሪያው ነበረው ወደዚህ ምን ሆኗል? የቀነሰ ነው መኪናው ወደ ዋናው ወደ ነበረበት ይዞታ አይደለም። ስለዚህ ያ በመሆኑ ደግሞ ምን ይላቸዋል እዚህ ጋር? Any investment that made of the purpose of compensating of for such depreciation of the case of production current year is not real investment አይቻል። ስለዚህ ምን አይደለም ይሄ not real investment፣ current year ላይ not real investment rather than what is sometimes replacement of investment ይሆናል አይቻል። ስለዚህ replacement of investment ማለት መጀመሪያ ወደ አቋሙ እንዲመለስ ምን የምናደርገው የምናወጣው ወጪ አለ። ስለዚህ ያ replacement of investment ብለን ስለዚህ ምንድነው ያደረግንበት ምክንያት ለምንድን ነው? Such depreciation of cost of production፣ አይ production ለምርታችን ላይ ምን ስላደረገ ስራችን ላይ ምን ውጤታማ ስላላደረገ ነው አይደል ያን ወጪ የምናወጣው። ስለዚህ ይሄን point እዚህ ጋር መያዝ አለብን። ሌላው ምን ይላችኋል? Net investment ምን ይላል? Net investment is the gross investment minus the depreciation of existing capital ይለናል። አይታል። ስለዚህ ምንድነው ይሄ net investment የምንለው? ከ gross investment ላይ ማንን እንቀንሳለን? Depreciation of cost ን እንቀንሳለን ማለት ነው፣ ወይ on the capital ማለት ነው። ስለዚህ ያወጣነው ወጪ እንቀንሳለን። ስለዚህ ሁለቱንም ስናቀናንስ net investment ብለን የምንጠራው gross investment and depreciation of capital። ስለዚህ ሁለቱን ስታቀናንሱ ማን ይገኛል ማለት ነው? Investment net investment ይመጣል ማለት ነው። ከዛ ምንድነው የሚያነሳልን? The gross investment is higher than depreciation, the net investment will be positive። ይቺ ነገር እንዳትረሱ ይላችኋል። If gross investment higher than depreciation፣ ይሄ ማለት የመጀመሪያው ካፒታል የነበረው መኪና አለን ብዬ ማስብ ከሆነ ግን መኪናው ካወጣበት ወጪ በላይ ወጪ ማውጣ ከሆነ ለእደሳ ማውጣ ከሆነ ምን ያደርጋል ማለት ነው? እዚህ ጋ ይሄ depreciation ኑ ምንድነው ማለት ነው? Gross investment ኡ ከማን ሲበልጥ ነው የሚለኝ? ከ depreciation ኑ ከበለጠ ያው positive ነው አይደል የሚሆነው? Positive ነው የሚሆነው። ነገር ግን እዚህ ጋ ምን ሲሆን depreciation ቢጨምር ከይሄኛው እና ሁለቱ ይሄኛው depreciation የሚጨምር ከሆነ ከ gross investment ኡ ምን ይሆናል? Negative ይሆናል። ይሄን point ያው የሚታወቅ ነው። Positive net investment is increasing productivity capacity of economic ይለናል። አይሳል። ስለዚህ ምንድን ነው positive net investment መጣ ማለት ምንድነው? Productivity ው ጨምሯል ማለት ነው። ለምን? Already ምን አደረገ ነው? ትርፋማ እያመጣ ነው፣ ትርፍ ያስመጣል ያስገኛል እያለን ነው ማለት ነው። ነገር ግን የምናቀናንሰው depreciation ኑ የሚቀንስ ከሆነ productivity እየወረደ ነው። ስለዚህ negative investment ይሆናል ማለት ነው በተቃራኒው። እና ሁለቱ point ኦች ሁልጊዜም እዚህ ጋር ይነሳሉ። ሌላው የምንመለከተው autonomous investment ብለን የምንጠራው ነው። ይሄ autonomous investment ብለን የምንጠራው ምንድን ነው ማለት ነው? ማንም ሰው ሀብታም ሆነም ድሃም ሆነ initial time ላይ ምን የሚያደርጉበት ማለት ነው? ምንም independent የሆነ ማለት ነው ኢንቨስትመንት ነው ማለት ነው። ስለዚህ ማንኛውም ሰው ድሃውም ሀብታሙም ምን የሚያደርገው ነው? Invest የሚያደርገውን point ነው እዚህ ጋር autonomous investment የሚለው ማለት ነው። እዚህ ጋር autonomous investment ላይ ስንመጣ investment is the expenditure of a capital formation, it is independent of the changing of income። ስለዚህ the change of income ላይ ምንም matter አያደርግም። The rate of interest, rate of profit አይሻል። ስለዚህ ምንድነው independent of what? The change of income, the rate of interest or rate of profit ማለት ነው። ስለዚህ ይሄ autonomous ን በ graph ለማሳየት ብሞክር እዚህ ጋር ይሄ ምንድነው ማለት ነው? ኢንቨስትመንት አለ እዚህ ጋር፣ ይሄኛው ደግሞ income ነው ብዬ ላስብ ማለት። ስለዚህ ኢንቨስትመንት አለ እዚህ ጋር ደግሞ ምን አለ ማለት ነው? ኢንቨስትመንት አለ ማለት ነው። Sorry፣ ይሄ ኢንቨስትመንት ነው፣ ይሄ ደግሞ income ኣችን ነው ማለት ነው። Okay፣ income ብለን ብናስብ፣ ስለዚህ እነዚህ ሁለቱን ግራፉን ብንመለከት autonomous investment ላይ ብትመጡ ምንድነው independent ነው እያለ ነው። Change of income ኣችሁ፣ rate of interest ኣችሁ ምን ቢያደርግ ቢጨምር ቢቀንስ፣ ስለዚህ ምንድነው ግራፉ ሁልጊዜም እንደዚህ ነው የሚሆነው ማለት ነው። ስለዚህ ይሄ ምንድነው ኢንቨስትመንታችን ነው። ስለዚህ ኢንቨስትመንታችን እዚህ ጋር I bar ብናረገው ይሄኛው ወይም I ብንለው ምንድነው ማለት ነው? ወደዚህኛው ያለው ኢንቨስትመንት እንትናችን ምንድነው ማለት ነው? I constant ነው ማለት። ስለዚህ income ኣችን constant ነው። ምን አለ ለድሃውም ለሀብታሙም እዚህ ጋር income ብለን ካሰብን ምንድነው ማለት ነው? Horizontally ነው ማለት። ስለዚህ independent ነው ማለት income ጨመረም አልጨመረም ምን አለም ምንድነው change of income, change of rate of interest, change of rate of profit ቢኖር ምንም change አያደርግም። ስለዚህ ይሄ ግራፍ የማ ግራፍ ነው ማለት ነው? Autonomous investment ብለን የምንጠራው በዚህ understanding ማድረግ ትችላላችሁ ማለት ነው። ስለዚህ ምን ይላቸዋል? This approach general take of the government sector። ስለዚህ አብዛኛውን ጊዜ ይሄንን የሚወስደው ወይንም የሚተገብረው ማነው? Government sector ኦች ናቸው። አየሳር። ስለዚህ government sector ኦችን ምንድን ናቸው ማለት ነው? ለምሳሌ የጤና ተቋማት ሊሆኑ ይችላሉ፣ ትምህርት ቤቶች ሊሆኑ ይችላሉ አይደለ? ስለዚህ እነዛ የሚሰጡበት ቦታዎች ምንድን ነው? Autonomous investment ነው ማለት። ስለዚህ income ም ጨመረም አልጨመረም ቀነሰም ምንድን ማለት ነው? ያንን ስራ ከማከናወን ምንም የሚከለክላቸው የሚያገዳቸው ነገር የለም። ስለዚህ ለዛ ነው autonomous investment this approach generally taken government of sectors አዩሻል። ስለዚህ የጤና ተቋማትን፣ ትምህርት ቤቶችን ብትሄዱ፣ የመንገድ ስራዎች ትግበራን ቢሄዱ አዩስ እነዛ ሁላ ምንድን ነው ሁልጊዜም የሚከናወኑ ናቸው። ስለዚህ ለዛ ነው እዚህ ጋ ምን የሆነ ማለት ነው ምን አለ ማለት ነው income ኣችን income investment ኣችን ለ income ኣችን ምን ያርግ ይጨምር ይቀንስ ትርፋማም ይሁን ትርፋማም አይሁን ምንድን ነው እያለ ይቀጥላል የሚለን። ስለዚህ ይህችን point እዚህ ጋር እንዳትረሱ። ሌላው ምንድን ነው የሚላችሁ autonomous investment is income is inelastic ነው የሚላችሁ። Elastic አይደለም inelastic ነው። ምንድነው independent ስለሆነ ምን ያደርግ ማለት ነው ከፍም ዝቅም ማለት ባህሪ የለውም ግራፉ ላይ እንደምትመለከቱ። ስለዚህ ምን እያደረገ ይሄዳል ማለት ነው ሁሌም constant ላይ ይቀጥላል ማለት it is not affect by changing of income levels አዩታር ቅድም ላይ ብለን። ስለዚህ change of income እዚህ ጋር ከታች ያለው የኤክስ አክሲሳችንን income አለ፣ እዚህ ጋር ኢንቨስትመንት አለ፣ የ Y axis ኣችን investment። ስለዚህ ሁለቱንም ብትወስዳቸው ምንድነው affect አይሆንም። Generally the government make autonomous investment because the welfare of consideration አዩ። ስለዚህ ደህንነትን ምን ለማድረግ ነው ማለት ነው ለማስጠበቅ consideration አድርጎ አስቦ ስለሚሰራ ይሄንን ነው አይደል። ስለዚህ ማህበረሰቡ የጤና ተቋማት ላይ መንግስት በሚሰጥበት ጊዜ ምን ያደርጋል ማለት ነው ሁሌም ምን ያደርጋል ማለት ነው ያን ስራ ያንን activity ያከናውናል። ትምህርት ቤት ላይ ያለው እንደዚህ ያልኳችሁን point ኦች እዚህ ጋር በደንብ አድርገው ያሳየናል። ሌላ ሁለተኛው ጋር ስንመጣ ምንድን ነው የምንመለከተው induced investment የሚባለው ነው። ይሄ induced investment ብለን የምንጠራው change ያደርጋል። The incomes change ሲያደርግ ምን ያደርጋል ማለት ነው? Profit ኡም አብረው change ያደርጋል። ስለዚህ ይሄ positive relationship ነው ያለው። ይሄ positive relationship ነው። አሁን ይሄን ለመረዳት በዚች point እዚህ ጋር ላሳያችሁ ማለት። ስለዚህ ምንድነው የዚህኛው ደግሞ የምታስቡት ይሄኛው ምንድነው income ብለን ብናስብ፣ ይሄኛው income ነው ብለን ብናስብ፣ ይሄ ደግሞ ኢንቨስትመንት ብለን ብናስብ ማለት። ስለዚህ income investment፣ sorry ጽሁፉ ትንሽ እንትን አይልም አይታይም። እሱን ለማሳየት ልሞክር። እዚህ ጋር ምንድነው ሁለቱም ጋርም ስትወስዱልኝ ምንድነው ያለው ማለት ነው እንደዚህ ነው ያለው። እዚህ ጋር ምን አለ EC ልበለው income፣ ይሄኛው ደግሞ I ልበለው። Okay income። ስለዚህ ምንድነው ግራፉ እንደዚህ ነው የሚሆነው ማለት ነው። You see ግራፉ ማለት ስለዚህ ኢንቨስትመንት ነው ማለት ነው። ይሄኛው ኢንቨስትመንታችን። ስለዚህ ኢንቨስትመንታችን investment function ይባላል። ይሄ investment function ነው። ይሄ እንደዚህ የሚሆነው ስለዚህ investment function ማለት I bar ይሆናል plus small I Y ይሆናል ማለት ነው። ስለዚህ ይሄ ምንድነው investment function ብለን የምንጠራው ይሄ ነው ማለት ነው። ይሄ ማለት ምን ማለት ነው? ስለዚህ ይህችኛዋን point እንደምትመለከቷት ይቺ point አለች። ለምሳሌ ይቺ ኢንቨስትመንት አለች፣ ይቺ ኢንቨስትመንት ነች ብለን ብናስብ investment initially ለምሳሌ income ኣችን ዜሮ በሚሆንበት ሀብታም ደማ ሆነ ማለት ይቺ point ምን ተብላ ትጠራለች? Autonomous investment ትባላለች። Autonomous investment ብላ ትጠራለች። ይቺ ከዚች እስከዚች ድረስ ያለች ከዚህ function ይሄ በዚህ function ከዚች እስከዚች ያለችው ማለት ነው። Okay ከዚች ይቺኛዋ point autonomous investment ይባላል። ስለዚህ በዚህ ጊዜ ምንድን ነው ማለት ነው ሁሉም ያለውም የሌለውም እኩል የሚሆንበት ነው ማለት። ስለዚህ ኢንቨስትመንቱ ምንድነው? ቅድም ምን ብለናል? Autonomous investment ምንድነው? የ government expenditure ነው ብለናል፣ ወጪ ነው ብለናል አይደል? ስለዚህ sorry investment ነው ብለናል። ለተለያዩ invest የሚያደርጋቸው ብለን ለመንገድ ስራ ሊሆን ይችላል፣ ለተለያዩ የሚያደርጋቸው ነገሮች አሉ። ስለዚህ ይሄን point እዚህ ጋር መዘንጋት የለብንም እና ይቺ እዚህ ጋር autonomous investment ብለን የምንጠራለን። ስለዚህ ምንድን ነው አሁን ይሄ income ነው ብለናል። ስለዚህ income ኣችን ምን አደረገ? ወደዚህ እየጨመረ ቢሄድ አስቡት። ወደዚህ ቢጨምር ምን ያደርጋል? ግራፉ እንደዚህ ይሄዳል። አይሻል? እንደዚህ ይሄዳል። ከዚህ ወደዚህ ስትሄዱ ደግሞ ከፍ እያለ ይሄዳል። ስለዚህ ወደዚህ ላይ እያለ ሄደ ቁጥር ምን ያደርጋል? ከፍ እያለ ይሄዳል። አሁን ስለዚህ ምንድነው positive relationship ነው ያለው ማለት ነው። ማናማ ኢንቨስትመንት እና induced investment ምንድን ናቸው ማለት ነው? እኩል ናቸው። ስለዚህ ይቺ I የምታሳየችው ያሳየኋችሁ ቅድም ይቺ I bar የምትባለው ምንድነች? የምትባለች autonomous investment የምትባለው ለዛ ነው። ለምሳሌ income ኣችን እዚህ ጋር Y የምንለው income ኣችን ነው ቢሆን ዜሮ ቢሆን ሁሉንም ዜሮ ያደርገዋል ማለት ነው። ዜሮ ከሆነ ማለት I ያችን ኢንቨስትመንታችን ከ I bar ጋር ሆነ ማለት ስለዚህ ከምን ጋር ከሆነ autonomous investment ጋር እኩል ሆነ ማለት ስለዚህ ይቺ small I ማለት ምንድነች ብለናል? Marginal ምን የምናደርገው እቺ marginal propensity of investment to investment ብለን የምንጠራት ነች። ከዚህ በፊት ምን ብለናል? የ cost ላይ ስንሰራ cost ምን ብለናል?
CO plus I አይደል C የምትባላለች ብለናል። CY ብለን ነበር አይደል? ይሰራል ለ cost ጊዜ C ነበር። አሁን ደግሞ ለምን ጊዜ ሆነ? ኢንቨስትመንት ስትሆን ይቺ I ሆነች። ይችኛው cost ምንድነች ማለት ነው? የ cost function ነች ብለናል። ይችኛው ደግሞ ለ investment function ነች ማለት ነው አይደል? ስለዚህ እነዚህ point ኦችን እዚህ ጋር መርሳት የለባቸውም። ስለዚህ ምንድነው income ኣችን ዜሮ ሆነ ማለት ይሄኛውን ዜሮ ያደርገዋል ማለት ነው። ይሄን ዜሮ ዜሮ ያደርገዋል። ይሄኛውን ዜሮ ካደረገው እኩል ይሆናል። ለዛ ነው እዚህ ጋር አይሆንም። ሲጨምር ግን ምን ያደርጋል ማለት ነው? ወደ ላይ ይጨምራል፣ ሲቀንስም ይቀንሳል። ስለዚህ induced investment ምንድነው ማለት ነው? ምን ሲያደርግ income ኣችን change ሲያደርግ rate ኡም ምን ያደርጋል? Change ያደርጋል። Rate of profit ም አብሮ change ያደርጋል ማለት። ስለዚህ negative ም positive ም እንደ ምኑ ነው ማለት ነው እንደምናገኘው ነገር vary ስለሚያደርግ እና ይሄን point እዚች ጋር ምን እንዳትሉ እንዳትረሱ። ይቺ በጣም key የሆነች point ነች ማለት ነው። እዚች ጋር key የሆነች point ነች ማለት ነው። Okay፣ ወደ ቀጣዩ ስንሄድ የምንመለከተው ይላችኋል induced investment is investment which made with motive is earning of profit and income። አይ ስለዚህ motive ምንድነው? Profit እና income ነው ማለት። ስለዚህ ያ motive ምንድነው? ክፍያ ላይ profit ላይ እና income ላይ ምን ያደርጋል ማለት ነው? መሰረት ያደርጋል። ስለዚህ ምንድነው this kind of investment depending of directly above profit expectation። አይ ስለዚህ ምንድነው depend or direct upon what depend የሚሆነው በምን ላይ ነው ማለት ነው? Upon profit expectation ነው። ስለዚህ profit ላይ ነው መሰረት የሚያደርገው። የላይኛው ላይ ግን ቅድም ላይ ያየነው የ announce autonomous investment ላይ ስንመጣ ግን profit የሚባል ነገር እዛ ላይ ምን አይልም ማለት ነው። ሁሉም በ constant or level ነው ብለናል። ምን ይላችኋል እዚህ ጋር? It is income elastic ነው። አይ ስለዚህ ምን ብለን የምንጠራው የ induced investment ምንድነው elastic ያደርጋል። ስለዚህ income ኡ ሲጨምር ምን ኢንቨስትመንቱ አብሮ ከፍ ይላል ማለት ነው አይደለ? ስለዚህ profit ኡም በዛው ይጨምራል፣ interest ኡም በዛው ከፍ ይላል። ነገር ግን autonomous investment ላይ ስንመጣ ግን ምንድነው inelastic ነው ብለናል። Elastic ሳይሆን inelastic ነው። እዚህ ጋር ግን elastic ነው። ያ የሆነው ምክንያት ምንድነው? Factor ስላላቸው ምን ብለናል? Price፣ wage እና interest change of ምን ያደርጋል ማለት ነው affecting the profit influence induced investment። አይ ስለዚህ induced investment ላይ እንደዚህ አይነት ለውጦች እንዲኖሩ ያደርጋል ማለት ነው። Okay፣ ከዛም ይላችኋል the national income goes up ይለኝ national income ኡ ምን የሚያደርግ ከሆነ ከፍ የሚል ከሆነ induced investment ኡም አብሮ ምን ያደርጋል? Goes ያደርጋል። ለምን? Directly proportional ነው ብለናል ቅድም እንዳሳየኋችሁ። ስለዚህ an increase of income induce investment አዩ። ስለዚህ ምንድነው national income ኡ እየጨመረ በሄደ ቁጥር induced investment ም goes up፣ an increase income of induce of investment ም አብሮ ከፍ ይለናል ብለናል። ከዛ this occurs የሚያደርገው መቼ ይላቸው because increasing of national income አይሳር። ስለዚህ ይሄ የተፈጠረው ለምንድን ነው? National income ኡ ስለጨመረው። National income ኡ ከጨመረ ደግሞ an increasing of demand of good of service በዛውም demand of good of service ም አብሮ ከፍ ይላል። Which increasing of investment interest meet of the demand a therefore lead to investment። አይ ስለዚህ ይሄ ከፍ እያለው ስለዚህ directly ወይም positive relationship ነው ስላለን ስለዚህ ሲቀንስ ሲጨምር ይጨምራል፣ ሲቀንስ አብሮ ይቀንሳል። ስለዚህ depending of income የሚለው ላይ focus ማድረግ አለብን ማለት ነው። Okay፣ ቀጣዩ ይላቸዋል we can say that induced investment take place when level of income and demand economy go up ይለናል። ስለዚህ induced investment take place የሚያደርገው መቼ ነው? The level of income and the demand of economy go up። አዩ ስለዚህ በ level of income እና በተጨማሪም የሀገሪቷ ኢኮኖሚ ምን ላይ እድገት ላይ ነው ምን የሚያደርገው focus የሚያደርገው ማለት ነው። ስለዚህ እዚህ ጋር ምንድን ነው the level of income and demand of economy go up። ስለዚህ ፍላጎትም አብሮ ምን ያደርጋል በኢኮኖሚ ላይ ምን ሲያደርግ ነው ሲጨምር ነው። እና እዚህ ሁለቱ point ኦች እንዳትረሱ ማለት ነው። ሌላው የምንመለከተው investment function የሚባለው ነው። ቅድም investment function ኑ picture ሯን ለማስቀመጥ ሞክሬያለሁ። ምን ብለን ነበር? Investment function ን ስናስቀምጥ ምን ብለናል? I bar plus ምን ብለናል? Small I N Y ብለናል አይደል? ስለዚህ ይችን ፎርሙላ በደንብ አድርጋችሁ መያዝ አለባችሁ ማለት ነው። ስለዚህ investment function የምላት ይቺ ነች። I ማለት ኢንቨስትመንት ነው። I bar ብለን የምንጠራት ደግሞ ምንድነች? ይቺ autonomous investment ብለን የምንጠራት ነች። ይቺኛዋ ደግሞ I ብለን የምንጠራት ምንድነው? Marginality propensity to invest ብለን የምንጠራት፣ Y ደግሞ income ነው ብለናል። ስለዚህ ይችን point እዚህ ጋር እንዳትረሱ። Okay፣ ይችን ከያዛችሁልኝ ሌላው የሚለንን ነገር በዙ picture በዚህ ፎርሙላ ማግኘት እንችላለን። ሌላው ምን ይላችኋል? Induced investment is positive function of income አይሳር። ስለዚህ ምንድነው induced investment ምንድነው? Positive of function of income አይሳር። በ income ላይ ምንድነው positive ነው ይላል።
Present of the graph autonomous and induced investment ይላል። በ graph ኡ ላይ ተመልከቱ ይላል። ቅድም አሳይቻችኋለሁ። አሁን ድጋሚ መጽሐፋችሁ ላይ ያለ አለ፣ እስኪ እናየዋለን። The autonomous investment is horizontal line አይደል? ቅድም እዚህ ጋር picture ኡ እንዳሳየኋችሁ ከላይ ምንድነው horizontal ነው። ነገር ግን እዚህ ጋር ምንድነው independent of the income of profit level፣ በ income ኡ ላይ independent ነው። ምንም ጨመረም ቀነሰም ሁሌም ምንድነው autonomous ምናችን autonomous investment ኣችን constant horizontal line ነው ብለናል። ስለዚህ ይሄንን እዚህ ላይ እንዳንረሳ። ሌላው ምንድነው induced investment ብለን የምንጠራው vary direct with profit and income። Income በጨመረ ቁጥር ምን ያደርጋል ማለት demand ይጨምራል። Demand ከጨመረ ደግሞ በዛው profit ኡም አብሮ ሁሉም ከፍ እያለ የሚሄድበት ባህሪ አለ። ስለዚህ ይሄንን እዚህ ላይ እንዳንረሳ። ሌላው እዚህ ጋር ይላችኋል when income raise ይላችኋል። When income ምን ካለ raise ከሆነ more investment project ይወጣል። አይሻል? Income ኡ raise ከሆነ more investment ይወጣል ማለት። ስለዚህ more investment ላይ ካወጣን ደግሞ profitable and hence more invest እናደርጋለን። ስለዚህ ይሄ ነገር ያሳየናል። ሌላው ምንድን ነው? Panel A ላይ showing the nature of induced investment ይለናል። ስለዚህ እዚህ ላይ እንደምታዩት picture 4.6 ላይ የመጀመሪያው የሚያሳየን panel A ላይ የሚያሳየን ምንድን ነው? Induced investment ነው። እንደምታዩት induced investment የምንለው ይሄ ነው። ስለዚህ ይሄ ምንድነው? Induced investment function ነው እያለ ነው። ስለዚህ ወይንም investment function ብለን የምንጠራው ነው ማለት ነው። አይሳር ስለዚህ በዚህ ላይ ስትመለከቱት ቅድም ስናወራ የነበራት ይቺ ምን ትባላለች ብለናል? Autonomous ምን ተብላ ኢንቨስትመንት ትጠራለች ተብለናል። ይቺኛዋ point ከዚች እስከዚች ያለችዋ ማለት ስለዚህ ሁሉም እኩል ነገር ግን ሁሉም ከዚች point ተነስተው ወደዛ የሚሄዱባት ማለት ይቺኛዋ ነች ማለት ነው። ይቺኛዋ ነች ወደዚህ ጋር horizontal ስትሆን ምን ትሆናለች? Autonomous investment ትሆናለች። ለሁሉም ላለውም ለሌለውም ምንድነው ማለት ነው equally ነው የሚለን point እዚህ ጋር እንዳንረሳ። ስለዚህ panel shows graph of autonomous investment ነው። ይሄንን ቅድም ስላሳየኋችሁ ያን ያለ alternatively ይለናል። Alternatively, investment can be divided private investment and public investment ብለን እንጠራዋለን። ስለዚህ criterion of this case who's make of investment ማለት ነው። How make the investment ይሄኛው ሁለቱም criteria ሊከፈሉበት የቻሉት ወይም private investment እና ወይም public investment ብለው የተጠሩበት ምክንያት ምንድን ነው? እንዴት ነው invest የሚያደርጉት ነው የሚለውን ነገር ጥያቄ መሰረት ያደረገ ነው። ስለዚህ how make the investment አዩ። ስለዚህ ይሄን point እዚህ ላይ እንዳንረሳ። Okay፣ ይሄን ከያዝን ምን ይለናል? Private investment ይለናል። Private investment is the investment which made private sector። አዩ። ስለዚህ private investment title ኡ እንደሚለን private investment የምንላቸው የግለሰቦች የሚያደርጉት ለተለያዩ invest የሚያደርጉት ነው ማለት። ስለዚህ new machinery ሊገዙ ይችላሉ፣ equipment ሊገዙ ይችላሉ፣ ወይንም ህንፃ ሊገነቡ ይችላሉ፣ ወይንም new factory ምን ሊያደርጉ ይችላሉ? ሊገነቡ ይችላሉ። ስለዚህ ከነዚህ ጋር ተያይዘው ያሉት ምን ይባላሉ? Increasing of inventories። እነዚህ ሁላ ምን ውስጥ ናቸው? እዚህ ውስጥ የሚካተቱ ናቸው። New machinery፣ equipment፣ building of factory፣ increasing of inventory። ስለዚህ inventory ያቸው ምን ለማድረግ ከፍም ለማድረግ private investment ብለን ነው ለነዚህ የሚያወጡት ወይንም ምን የሚያደርጉት ማለት ነው build income measure ምን የሚያደርጉበት spend የሚያደርጉበት ነው ማለት። ስለዚህ ይሄን point እዚህ ጋር እንዳንረሳ። ሌላው ሁለተኛው የምንመለከተው public investment ነው። ይሄ public investment ስሙ እንደሚናገረው public ኩ ወይም ማህበረሰቡ ምን የሚያደርገው invest የሚያደርግበት ነው ማለት ነው። ስለዚህ ለተለያዩ ነገሮች invest የሚያደርጉት ያን ነው። ስለዚህ public investment investment by state አዩ። ስለዚህ ምንድን ነው በ state ኡ ወይንም በክልላዊ መንግስት ወይ ሊሆን ይችላል በአጠቃላይ መንግስት ላይ ምን የሚደረገው የሚከናወኑ ናቸው። ስለዚህ through central or local government አዩ። ስለዚህ ምንድነው በ central government ሊሆን ይችላል ወይ local government through publicity industry of cooperation አዩ። ስለዚህ ምንድነው ይሄንን ነው public investment የሚለን እና ያን ያህል እንትን የሚል አይደለም። ሌላው እዚህ ጋር የምንመለከተው የምንይዘው ነጥብ እዚህ ላይ ምንድነው? The origin of public investment is association with what? Private, sorry, provide ምንድነው የሚለን provide certain good and infrastructure of service ነው። ስለዚህ እነዚህ አይነት ወጪዎች ብዙ ጊዜ አይታችሁ ከሆነ infrastructure ወይም service ኡ for what public ኩ ነው ምን የሚሆነው ማለት ነው ለማህበረሰቡ የሚቀርቡ። ስለዚህ that are deemed to vital national interest cannot be provide by private sector ይላል። ስለዚህ እንደዚህ አይነት ምኖች ናቸው ቅድም ስናወራቸው ኢንዱስትሪ ወይም cooperation ብለን የምንጠራቸው ወይም infrastructure service ልናደርግ የምንችለው በመንግስት ነው የሚሰሩ። ስለዚህ ይሄንን service ወይንም public investment የምንለው በ private የማይሰጥ ነው። Okay፣ በማን ነው? በ public investment በምንድን ነው? በክልላዊ ወይንም በሀገራዊ ምን ሊሆን ይችላል ማለት ነው መንግስት የሚከናወኑ ናቸው። ስለዚህ private sector ኦች invest የማያደርጉት ነው እና ይሄን point እዚህ ጋር እንይዛለን። ከዛ ምንድነው example of including investment ላይ ስትመጡ ይኸው ምን አለ? Provide police service አለ፣ national defense አለ፣ supply electricity፣ clean water፣ sewage service አዩ። ስለዚህ እነዚህ ሁላ ማን ውስጥ የሚጠቃልላቸው ናቸው ማለት ነው። Public ምን ውስጥ ናቸው? Public investment ውስጥ የሚጠቃልል ናቸው። አዩ። ስለዚህ በአጠቃላይ ለማህበረሰቡ ለ public ኩ ምን የሚቀርብ ነው ማለት ነው። ከዛም ይላቸዋል public investment divided into three category አሉ። እነዚህም ምን የሚባሉ አሉ? Physical investment የሚባሉ አሉ፣ human investment የሚባሉ አሉ። ሶስተኛው ደግሞ consumption of investment የሚባሉ አሉ። ስለዚህ እነዚህ three types of public investment የሚባለው። ስለዚህ physical investment ማለት ስሙ እንደሚናገር physical ማለት የሚታይ የሚዳሰስ። ስለዚህ ለ physical ለሚታይ ነገሮች ምን የሚያደርጉ ማለት የሚወጡ ወይም spend የሚሆኑ ወይም ኢንቨስትመንት የሚቀርቡ ናቸው። ለምሳሌ ለ infrastructure example ላይ ስትል ለትራንስፖርት፣ ለቴሌኮሙኒኬሽን፣ building፣ ለተለያዩ ነገሮች እነዚህ የሚታዩ የሚዳሰሱ ነገሮች ናቸው። ስለዚህ እነዚህ public investment የምንላቸው physical investment የምንላቸው እነዚህ ነው። ሁለተኛው ደግሞ human ወይንም intangible ብለን ኢንቨስትመንት ብለን የምንጠራው። ስለዚህ ለምሳሌ educational ተያይዞ ከ skill ጋር ከ knowledge ጋር። ስለዚህ እነዚህ ደግሞ ምን የሚደረጉ አይደለም፣ የሚዳሰሱ የሚጨበጡ ነገሮች አሉ። ስለዚህ ለዛ ነው human ወይንም intangible of investment የሚለው ነው። የመጨረሻውና ሶስተኛው የምንመጣው ምንድነው? Consumption investment ብለን የምንጠራው ነው። ስለዚህ ይሄ consumption of investment ብለን የምንጠራው ምንድነው? አብዛኛውን ጊዜ ሰራተኛ አይታችሁ ነው ጡረታ ይከፍላል አይደል? ያ ጡረታ የሚከፍለው ለምንድነው? ለወደፊት ምን እንዲያደርግበት ማለት ነው፣ እንዲጠቀምበት። ስለዚህ ያ consumption of investment ብለን የምንጠራው ምን ይላቸዋል? Refer to investment consumption good of service, for example social security benefit and pension አይታል። ስለዚህ ለጡረታ ምን የሚደረግ ማለት ነው? ለጡረታ ወይም ለ social security benefit ምን የሚያደርግ ነው ማለት ነው? የ invest የሚደረግ consumption investment አዩ። ስለዚህ ቅድም እንዳልኳችሁ ምንድነው ሰራተኛው ግብር ይከፍላል አይደለ? ለ pension በኋላ መጨረሻ ላይ ደግሞ መንግስት ደግሞ ይሄንን ወጪ ያወጣል አይደል? ለነዛ ስለዚህ consumption of investment የሚለው ለዚህ ነው። ስለዚህ public ኩ ነው አይደል የሚሰጠው consumption investment አዩ አይደል? ስለዚህ ለማህበረሰቡ ይሰጣል፣ ያው ላገለገሉበት ነው አይደል ጡረታ የሚሰጠው። ስለዚህ ለጡረታም ሆነ ለ social security benefit ምን ያደርጋል ማለት ነው። እነዚህ ሶስቱ types of public investment የሚባሉ ናቸው። እነዚህን እንዳትረሱ። ሌላው ምን ይላቸዋል እዚህ ጋር? Today there is growing pressure of government to reduce public investment area with private sector can be operate ይላል። ስለዚህ በአሁኑ ሰዓት አይታችሁ ከሆነ የብዙ ምንድነው የ government ላይ pressure የገፋበት ምንድነው? Reduce የ public investment፣ public investment ን ቀንስ ምን ያርጉት እየተባለ ነው። ወዴት ይሁን private ኦች ምን ያደርጉበት operate ያደርጉት ይቀላቀሉበት እየተባለ ነው። ስለዚህ በእነዚህ ውስጥም አሁን ለምሳሌ ማንን ማንሳት ትችላላችሁ? ቴሌኮምን አሁን ሁለት share ኦች ሆነውበታል። ስለዚህ እንደዚህ አይነት ነገሮችን private ሌሎችም ገብተውበታል፣ መንግስት ብቻ ሳይሆን ማለት። ስለዚህ እነዚህ point ኦችም አሉ። ሌላው ይላቸዋል now government spend more monies on good of service which are provide by private and non-profit sector through development of various public private partnership ይላቸዋል። ስለዚህ ምንድን ነው government spend more money ያደርጋል ለ good of service ነው። Which ምን ለማን ነው? ለነዛም ለ private ሊሆን ይችላል ወይንም non profitable ድርጅቶች አሉ አይደል? ትርፋ ምን ያልሆኑ ለትርፍ ምን ያሉ ያልተሰሩ ምኖች የተለያዩ ተቋማቶች አሉ። ለምሳሌ መቄዶንያ ማንሳት ትችላላችሁ። ስለዚህ ለትርፍ ሳይሆን ማህበረሰቡ ስለዚህ ለእንደዚህ አይነቶች ለ various የሆኑ public provide partnership ለመፍጠር ምን ይደረጋል የሚወጡ ወጪዎች አሉ እና ይህን point ነው እዚህ ጋር የሚያነሳለን። ሌላው ማስተዋል ያለብን note ይለናል there are two types of interest rate of the affecting profitableness investment and his income ይለናል። ስለዚህ there are two interest rate that affect profitable of investment። ስለዚህ profitable investment ን ምን የሚያደርጉት affect የሚያደርጉት አሉ። ስለዚህ ምን አሉ ይላቸዋል two types of interest rate አሉ እያለን ነው። ስለዚህ there are two types of interest አሉ። የመጀመሪያው ምንድን ነው? Nominal interest rate የምንለው አለ። ሁለተኛው ደግሞ real interest rate የምንለው አለ። ይሄ nominal interest rate ብለን የምንጠራው በ inflation አማካኝነት ምን የሚያደርግ የሚጨመር interest አለ እና ያ interest ን አጠቃሎ የሚናገር nominal interest rate ተብሎ ይጠራል። Real interest ብለን የምንጠራው ደግሞ በአሁኑ ሰዓት nominal አብሮ ላይ የነበረው ብለናል ቅድም በ inflation አማካኝነት የተጨመረ interest rate አለ የተገኘው አለ አይደል? እዚህ ጋር ግን ምንድነው የሚሰራው? በ inflation የመጣውን ምን interest rate ምን ያደርገዋል ማለት ከ nominal ላይ ይቀንሰውና real interest እንዲሆን ያደርገዋል። እና ይሄን ከዚህ በፊትም ምን ብለናል ማለት ነው? Nominal GDP እና real GDP እያለን ስናወራ ነበር አይደል? ስለዚህ ይሄም በዛ ተያያዥነት አለው ለማስታወስ ያህል ማለት ነው። Okay፣ እንደዛ ካለን እስኪ አንድ ባንድ እንመልከት። የመጀመሪያው ምንድን ነው የሚለን nominal interest ነው። Nominal interest rate refer የሚያደርገው interest rate before taking of inflation of into account ይችላል። ስለዚህ ምንድን ነው ማንን consider አያደርግም ማለት ነው። ወይንም inflation ምን ያደርግ ማለት ነው? በ inflation የመጣው ምን ያደርግ ማለት ነው? Interest አይቀንስም። ስለዚህ totally inflation የሚያመጣውን አብሮ ነው interest ኡን የሚያመጣው ማለት ነው። አይታል ለምሳሌ የሆነ ባንክ በ5 interest ነበረ፣ በ5% ነበር interest ኡ። በ inflation አማካኝነት ምን ጨመረ? ሁለት interest ጨመረ ብዬ ላስብ። ስለዚህ ወደ 7% interest አደገ ማለት። ስለዚህ ይሄኛው የሚያወራው nominal interest ላይ የሚያወራው ሰባትን ነው የሚያወራው ማለት ነው። አይታል ሰባትን ነው ያወራው። ስለዚህ በሁለቷ percent የጨመረችው በምንድን ነው ማለት ነው? ሁለቷ percent የተጨመረችው በምንድን ነው? በ inflation አማካኝነት ነው። ስለዚህ ይሄንን ሁለቷን ጨምሮ ምንድን ነው የሚያደርገው? ይሄ nominal የሚያወራው ሰባትን ነው የሚያወራው ማለት ነው። በዚሁ ደግሞ በተቃራኒ nominal real interest rate ደግሞ ላይ የምንመጣው ደግሞ ምን ያደርጋል? እቺ inflation የመጣችው ሁለት አይደል? ስለዚህ ከሰባት ላይ ስንት ይቀንሳል? ሁለትን ይቀንስና 2% rate ይቀንስና ምን ያመጣዋል ማለት ነው? ወደ አምስት ወደ ነበረችበት inflation ምን ያደርጋል ማለት ነው? Adjust ያደርጋል ብለናል። አይ ስለዚህ inflation adjust ስለሚያደርግ ይሄንን በዚህ point እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ። ለዛ ነው እዚህ ጋር የሚላችሁ nominal interest rate refer to the interest refer before taking of inflation to account ይለናል። ስለዚህ is not correct for inflation። አይ ስለዚህ በ inflation የመጣውም ነገር ምን አያስተካክልም። ስለዚህ nominal interest rate are the interest rate that the bank of pay። አዩ ስለዚህ ባንክ የሚከፍለውን ክፍያ ነው። ስለዚህ ይሄንን ነው የሚያነሳልን። Almost all the interest rate that are reporting of the newspapers are nominal rate። ምን ይላቸዋል ዘጋ almost ማለት ይቻላል ይላል። Almost all ይለናል። በአጠቃላይ ማለት ይቻላል ምንድነው በጋዜጣ ላይ የሚቀርቡት ብዙ ጊዜ ሪፖርቶች የሚቀርቡት ምንድናቸው እያለን ነው? Nominal rate ነው ማለት ነው። ስለዚህ በ inflation የመጣውን ዝም ብሎ አብረው ነው የሚያቀርቡልን እና ይሄ point እዚህ ጋር ያስረዳናል ማለት ነው። ወደ ሁለተኛው ስመጣ ግን real interest rate is an interest rate that are has been adjusted the remove the effect of inflation አይታችኋል። ስለዚህ ምንድነው inflation rate ኡን ምን ያደርጋል ማለት ነው? ይቀንሳል ወይም adjust ያደርጋል። እንዳልኳችሁ ከ5% rate interest rate ወዴት ሄደ? ሰባት ሄደ። ስለዚህ ሁለቱ በምን መጣ? በ inflation አማካኝነት 2% መጣለች አይደል? ስለዚህ ይችን ምን ያደርጋል? Adjust ያደርጋል። ስለዚህ ምን ያደርጋል? ከሰባት ላይ ሁለትን ይቀንስና ትክክለኛው መጀመሪያ የነበረበትን 5% አድርጎ ምን ያደርጋል ማለት ነው? ይመዘግባል ወይም ያስቀምጣል ማለት ነው፣ ወይም ሪፖርት ያደርጋል። ስለዚህ ይሄን point ነው የሚያነሳለን አይታር። ስለዚህ ይሄን ለዛ ነው እዚህ ጋር ምን የሚለን አጀስት ሪሙቭ ዘ ኢፌክት ኦፍ ዋት ኢንፍሌሽን የመጣውን ማለት ነው። ሌላው ምን ይላችኋል? Real interest rate of reflect the real cost of borrowing capital change of the purchasing power። አይ ስለዚህ real interest rate ደግሞ reflect የሚያደርገው real ነው ትክክለኛውን ማለት። ስለዚህ ትክክለኛው ምንድነው የሚያወራው ማለት cost of borrowing and capturing of change of purchasing power ይለናል። ስለዚህ ከዛ ቀጥሎ የሚላችኋል to calculate the real interest rate we subtract actually expected rate of inflation from the nominal interest ይላቸዋል። ስለዚህ ይሄን በምንሰራበት ጊዜ ከማን ላይ ማን ይቀንሳል ማለት ነው። ስለዚህ ማንን real interest የሚባለውን የምታመጡት ማለት ከ nominal interest ላይ ማን ትቀንሳላችሁ ማለት ነው። Inflation ያመጣትን inflation interest ን ትቀንሳላችሁ ማለት። ስለዚህ ከሁለቱ ላይ ስታቀናንሱ ማን ታገኛላችሁ? Real። ስለዚህ ከላይ እንዳነሳሁላችሁ ምን ይሆናል? ከሰባት ላይ ሁለት በ inflation የመጣችው interest አለች። ስለዚህ ስንት መጣች? ሁለት አምስት ትመጣለች ማለት። ስለዚህ ይሄን point እዚህ ላይ በደንብ አድርጋችሁ መያዝ አለባችሁ ማለት ነው። Okay፣ ቀጣዩ ስንመለከት ምን ይላችኋል? I ይላችኋል እዚህ ጋር I denote the normal interest ይለናል። R ደግሞ the real interest ቢሆን ይለና pi is the rate of inflation ይለናል። በ rate of inflation the relationship among the three variable can be written as ይለናል። ስለዚህ መጽሐፋችሁ ላይ የተቀመጠው ይሄ ነው ማለት ነው። አሁን ቅድም ቢያሳየኋችሁ መውሰድም ትችላላችሁ። አይ ስለዚህ ዝም ብሎ variable አመጣውን እንጂ ቅድም ይችኛው ምንድነች ብለናል? Inflation rate አይደል? ሲቀነስ አይደል?
ይችኛው ምንድን nominal interest ነው። ይኸው I ማለት nominal interest ስለሆነ ስለዚህ ይሄንን በዛ ቀነሳችሁ መማር ትችላላችሁ፣ ማግኘት ትችላላችሁ ይለናል። The real interest rate is difference between what the nominal interest and the real. ስለዚህ ከላይ የተጻፈውን ፎርሙላ በዚህ word የገለጸልን ማለት ነው። Okay፣ ከዛም ይላችኋል for example ይለና if the nominal rate of 50% ይለናል። ይውልኝ the nominal interest rate ነው 15% ነው። And the inflation ደግሞ 8 ነው። በ inflation አማካኝነት የመጣው ደግሞ 8 ነው። The real interest ን ለማግኘት ምንድን ነው የምታደርጉት? ከ15 ላይ ስንት ትቀንሳላችሁ ማለት ነው? 8 ትቀንሳላችሁ። አዩታር ከ15% ላይ 8 ትቀንሳላችሁ። ስለዚህ ምንድን ነው ማለት ነው የዚህ 7% ነው ማለት ነው። ስለዚህ ይሄ real ምን ብለን የምንጠራው ይሄ ነው ማለት ነው። እና እዚህ ጋር የሚያሳያችሁ calculation ይሄንን ነው ማለት ነው። Okay፣ ስለዚህ the real interest rate equal to the nominal interest minus to inflation ብለናል። ቅድም ስናወራ የነበረን ይሄንን በዚህ አይነት መልኩ ትሰሩታላችሁ ማለት ነው። የዛሬ ትምህርታችን ይሄን ይመስላል። ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ member የሆናችሁ like፣ subscribe ማድረጋችሁን like ማድረጋችሁ comment ማድረጋችሁን አትዘንጉ። አዲስ ተመልካቾች ከሆናችሁ ደግሞ አባላችን መሆን ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።